ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? ዛሬ በዚህ ፕሮግራማችን የአንድ አስደናቂ ሰው ታሪክ ይዘንላችሁ ቀርበናል። በዓለም ላይ አሉ ከሚባሉ ግዙፍ የመኪና አምራች ድርጅቶች መካከል ስሙ በቀዳሚነት ተጠቃሽ ነው፣ ሜርሴዲስ ቤንዝ። ይህ ኩባንያ ከአንድ ድሃ ቤተሰብ ውስጥ ተወልዶ ካደገ ሰው ምጡቅ አእምሮ የተፈለሰፈና የፈጠራ ችሎታው የዛሬዎቹን አብዛኞቹን የተሽከርካሪ መኪና ክፍሎችን እንዲገኙ ያደረገ የዓለም ባለውለታ ካርል ቤንዝ የስኬት ታሪኩን ለእናንተ ይዘን ቀርበናል። እስከ ፍጻሜው አብረውን ይቆዩ። እንደ አውሮፓውያን አቆጣጠር በ1844 ዓ.ም. በጀርመኗ ከተማ ሙልበርግ አንድ ሕፃን ልጅ ይወለዳል። ካርል ቤንዝ አባቱ በባቡር አሽከርካሪነት ተቀጥሮ በሚያመጣው ትንሽዬ ሳንቲም ለቤተሰቡ የዕለት ጉርስ የሚያገኝ፣ ቤተሰቡም በድህነት ዓለም ውስጥ የሚኖር ሰው ነበር። ነገር ግን ካርል የ2 ዓመት ሕፃን ሳለ አባቱን በሞት ያጠዋል። የካርል እናት ቤተሰቡን ለማስተዳደር ብዙ ትለፋ እንደነበር ይነገርላታል። ካርል ትምህርቱን እንዲማር የቻለችውን ያክል ጥራለች። ገና በለጋ ዕድሜው ለትምህርት ያለው አቀባበል ልዩ ነበር። በተለይም በኬሚስትሪና mechanics ካርል ልዩ ተሰጥኦ ነበረው። በ15 ዓመቱ ካርል የአባቱን ፈለግ ተከትሎ የ mechanical engineering ትምህርቱን ለመማር በካርልስሩህ ዩኒቨርሲቲ የመግቢያ ነጥብ በማግኘት ወደ ኮሌጁ ይቀላቀላል። በዚያም አንድ አስደናቂ ሰው ይተዋወቃል። ይህ ሰው መምህሩ ፈርዲናንድ ሬድቴንባኸር ነበር። በጊዜው የ mechanical engineering ትምህርትን ከተደበቀበት አውጥቶ በ technical science መልክ ለጀርመን ተወላጆች ያስተዋወቀ ባለብሩህ አእምሮ ሰው። በእርሱ አስተምህሮ መሰረት steam engine ኖች የጊዜ ጉዳይ ሆኖ እንጂ በነበር የሚቀሩ ታሪኮች እንደሆኑ ጥርጥር የለውም። ካርልም ፈረስ አልባ ጋሪዎችን የመፈልሰፍ ልዩ ፍላጎት ነበረው። ዘወትር ከሚዘውረው bicycle ጀምሮ በራሳቸው የሚንቀሳቀሱ motorized motor engine ኖችን የመፈልሰፍ ልዩ ፍላጎት። በጊዜው የነበሩ ምሁራን ኢንጂነሮች በራሳቸው የሚንቀሳቀሱ ተሽከርካሪዎችን ለመፍጠር ቢችሉም ገና መሬት የወረደ ተደራሽነትና ተጠቃሚነት አልነበራቸውም። ብዙዎቹም በ steam engine የሚሰሩ ነበሩ። ታዲያ ካርል የተደበቀ ዓላማውን ለሰው ቢያዋየው ብዙዎች ስቀው ቀልደውበታል። እርሱ ግን ትንሽ ጊዜ ብቻ እንደሚፈልግ ይናገር ነበር። በ19 ዓመቱ ካርል ከዩኒቨርሲቲው ተመርቆ ከወጣ በኋላ 7 ዓመታት ያክል በተለያዩ የ engineering እና construction ስራዎች ተቀጥሮ ሲሰራ ቆይቷል። በ27 ዓመቱ ካርል ኦገስት ሪተር ከተባለ ሜካኒክ ጋር በመሆን የራሳቸውን የብረታ ብረትና የ mechanical workshop በማንሄም ከተማ ይከፍታሉ። ካርል ከዚህ ቢዝነስ ጎን ለጎን በመኪና ሞተሮች ዙሪያ የራሱን ምርምር ማድረጉን ይቀጥላል። ነገር ግን ኦገስት ሪተር ካርል እንደጠበቀው ጥሩ የቢዝነስ አጋር አልነበረም። ያቋቋሙት ወርክሾፕ ለኪሳራ ከጫፍ ይደርሳል። ታዲያ በዚህ መሃል ነበር የካርል ባለቤት የነበረችውና ከሀብታም ቤተሰብ የተወለደችው ቤርታ የኦገስት ሪተርን የድርጅቱን ድርሻ ሙሉ ለሙሉ በመግዛት ሙሉ ድርሻውን በራሳቸው ቁጥጥር ስር ያደረገችው። ከዚህ በኋላ ወርክሾፑ በብዙ ፈተና ውስጥ በማለፍ 10 ዓመታትን አስቆጥሯል። ካርልም በስተመጨረሻ ይሰራቸው የነበሩት የምርምር ስራዎች ፍሬያማ መሆን ይጀምራሉ። በ1879 ዓ.ም. በቤንዚን የሚሰራ የመጀመሪያ የመኪና ሞተር በስኬት ለመስራት በቃ። ካርል እንደ ካርቦሬተር፣ ራዲያተር እንዲሁም ሌሎች የፈጠራ ስራዎቹ በስሙ ፓተንት ያገኘባቸው የምርምር ውጤቶቹ መካከል ጥቂቶቹ ናቸው። ታዲያ ካርል የፈጠራ ውጤቶቹን ማምረቱን ለመቀጠል ገንዘብ ያስፈልገው ነበር። ይህን ለማግኘት በማሰብ ካርል ከሌሎች ኢንቨስተሮች ጋር አብሮ ለመስራት ቢያቅድም በጊዜ ሂደት ኢንቨስተሮች አብዛኛውን የድርጅቱን ድርሻ በቁጥጥራቸው ስር በማድረጋቸው ካርል 5% ብቻ የድርጅቱን ይዞታ ሊያገኝ ችሏል። በድርጅቱም በሚወሰኑና በሚመረቱ ነገሮች ላይ ካርል ተሰሚነቱን እያጣ በመምጣቱ በዚህ የተበሳጨው ባለብሩህ አእምሮ ወጣት ለብዙ ዓመታት የለፋበትን ድርጅቱን ለቆ ለመውጣት ይገደዳል። ካርል ለባይስክል ያለው ፍቅር ከሁለት ሰዎች ጋር ያገናኘዋል። ፍሬድሪክ ዊሊያም እና ማክስ ሮዝ በማንሄም ከተማ የባይስክል መቀየሪያ ሱቅ ያላቸው ሰዎች ነበሩ። ከእነርሱ ጋርም አንድ ላይ በመሆን ቤንዝ and Cie የተባለ የኢንዱስትሪ ማሽነሪዎችንና በጋዝ የሚሰሩ የመኪና ሞተሮችን ማምረታቸውን ይጀምራሉ። 25 የ staff አባላትን በውስጡ ይዞ የተቋቋመው ይህ ድርጅት ከካርል የቀድሞ ድርጅቱ በተሻለ መንቀሳቀስ ቻለ። አሁን ካርል ሙሉ አትኩሮቱን ህልሙ በነበረው የመኪና ግንባታ ላይ አድርጓል። በስተመጨረሻም እንደ አውሮፓውያን አቆጣጠር በ1885 ዓ.ም. በመኪና ታሪክ የመጀመሪያ የሆነውን በነዳጅ የሚሰራ ባለሶስት እግር ተሽከርካሪ በስኬት ለመስራት ቻለ። ሞተር ዋገን ትባላለች። ሁለት መቀመጫዎች አሏት። በሰዓት ደግሞ 7 ማይሎችን ወይንም 11.3 ኪሎ ሜትሮችን የመጓዝ አቅም ነበራት። በ1888 ዓ.ም. በጀርመን ጎዳናዎች ለህዝብ እይታ እየተነዳች በቀረበችበት ወቅት ህዝቡ ብዙ አስተያየቶችን ሰጥቷል። አንዳንዶች መኪናዋ ትፈነዳለች፣ ለምን በህዝብ መሃል ታሽከረክራታለህ ሲሉት፣ ሌሎች ደግሞ ይህማ የክፉ መንፈስ ስራ ነው እያሉ ትችትን አቅርበውበታል። እርግጥ ነው መኪናዋ ከፈረስ በተሻለ ፍጥነት አልነበራትም። በዚያ ላይ ነዳጅ ትበላለች፣ በየሰዓቱ ደግሞ ብልሽት ያጋጥማት ነበር። እኒህ ግልጽ ችግሮች ይታዩባት ነበር። ካርል ግን አሁንም ቢሆን ተስፋ አልቆረጠም። በየጊዜው ማሻሻያ በማድረግ ከ1888 ዓ.ም ጀምሮ መኪናዋን ለሽያጭ ማቅረቡን ይጀምራል። በሰዓቱ ዋጋዋ ውድ ስለነበር ተደራሽነቱ በከተማዋ ለሚገኙ ባለሀብቶች ብቻ ነበር። እንደ አውሮፓውያን አቆጣጠር በ1888 ዓ.ም አንድ ማለዳ የካርል ባለቤት ከሁለት ልጆቿ ጋር በመሆን ካርል ሰርቷት የነበረውን ባለሶስት እግር ተሽከርካሪ እየነዱ 68 ማይሎችን ርቆ በሚገኘው ወደ እናቷ ቤት ለመሄድ ይነሳሉ። ጉዳዩን ለማንም አልተናገሩም። ካርልም ቢሆን ይህን ጉዳይ አልሰማም ነበር። ጉዟቸውን ከጀመሩ በኋላ አስቸጋሪ በሆነ ሁኔታ በየመንገዱ ከፋርማሲው ቤንዚን እየገዙ መኪናዋን 12 ሰዓታትን በፈጀ ጉዞ ፎርዚን ወደሚገኘው ወደ እናቷ ቤት በስኬት ሊያደርሷት ቻሉ። የከተማው ሰው ተደነቀ። የካርል ቤንዝ ሞተርዋገን መኪና መነጋገሪያ ሆነች። ከጊዜያት በኋላም ቤንዝ and ሲ ኩባንያ በከተማው ተደራሽነቱን በማስፋት በሚያመርታቸው የቤንዚን የመኪና ሞተሮች ታዋቂነትን አግኝቶ በ1890 ዓ.ም. በከተማዋ ሁለተኛው ግዙፍ የሞተር አምራች ኩባንያ ለመሆን በቃ። ካርል ሌሎች የፈጠራ ውጤቶችን ማሳወቁን ቀጥሏል። በቢዝነስ አጋሮቹ እገዛ የተሻሻለ የተሽከርካሪ ምርት ለገበያ ቀረበ። በ1893 ዓ.ም. ቤንዝ ቪክቶሪያ ባለ ሁለት መቀመጫ፣ 3 የፈረስ ጉልበትና በሰዓት 11 ማይሎችን መጓዝ የምትችል አዲስ የመኪና ምርት ማምረት ቻለ። በቀጣይም በዋጋ ረከስ ያለው የቤንዝ ቪዮ መኪና ተመረተ። ይህ ደግሞ 1200 መኪኖችን በማምረት በታሪክ በብዛት የተመረተ የመጀመሪያው ተሽከርካሪ ነበር። በ1890ዎቹ ቤንዝ and ሲ በመላው ዓለም ታዋቂነትን ለማትረፍ በቅተው ነበር። ታዲያ በጊዜው ይህን company የሚፎካከር አንድ ግዙፍ ድርጅት ነበር፣ ዳይምለር ሞተሪን ካስል። ይህም ቪዲዮ እስካሁን እያያችሁ ከሆነ የ like ምልክቷን በመጫን፣ ቪዲዮው ለሌሎች እንዲደርስ በማድረግና የ subscribe ምልክቷን በመጫን ለዚህ ዩቲዩብ ቻናል ቤተሰብ ይሁኑ። ግሊ ዳይምለር ጥሩ የሆነ የቢዝነስ እውቀት የነበረውና ብዙ ከቢዝነሱ ዓለም ሰዎች ጋር ግንኙነት የነበረው ሰው ነው። ዳይምለር የመጀመሪያ የሆነውን ተሽከርካሪ በ1892 ዓ.ም ለሕዝብ ካቀረበ በኋላ በተከታታይ ዓመታት ሌሎች የመኪና ዲዛይኖችን በማውጣት ከነ ካርል ቤንዝ ጋር ተፎካካሪ የነበረ ድርጅት ነው። በዛ ላይ የሚሰራቸው ተሽከርካሪዎች ከነ ካርል ይልቅ ውበትን የተላበሱና የሚስቡ ነበሩ። ዳይምለር ከሞተ በኋላ በ1900 ዓ.ም ሜይቤክ የተባለ ግለሰብ ድርጅቱን ማስተዳደር በጀመረበት ወቅት ሜርሴዲስ የተሰኘችውንና ኢሚል ጄሌኒ በተባለ ባለሀብት ትዕዛዝ የተሰራችውን ባለ 35 የፈረስ ጉልበትና የአሁኑን የዘመናዊ መኪና አወቃቀርን የሚመሳሰል ስሪትን የተላበሰች መኪናን አመረተ። መኪናዋ በባለሀብቱ ሴት ልጅ ስም ነበር እንዲሰየም የተደረገው። 56 ማይሎች በሰዓት የምትነጉደው ይህች ተሽከርካሪ በጊዜው ከነበሩት መኪኖች በፍጥነት የሚስተካከላት አልነበረም። ሜርሴዲስ በሚል አዲስ የ brand ስያሜ የዳይምለር ኩባንያ መኪናዎችን ማምረቱን ከቀጠለ በኋላ የነካርል ድርጅት ፈተናዎች አጋጥመውታል። የዳይምለር መኪና አምራች ድርጅት ለገበያ የሚውሉ የውድድር መኪኖችን በማምረት ገበያውን እየተቆጣጠረ ባለበት ሰዓት ቤንዝ and ሲ ኩባንያም በተመሳሳይ የፈጣን ሞተር ስፖርት መኪኖችን ማምረቱን ይጀምራል። ኪሳራ ላይ የነበረው ይህ ድርጅት ይህን ውሳኔ መወሰኑ ድርጅቱ በድጋሚ እንዲያንሰራራ ረድቶታል። እንደ አውሮፓውያን አቆጣጠር በ1908 ዓ.ም ባለ 120 የፈረስ ጉልበት ተሽከርካሪ፣ በቀጣይ ደግሞ ባለ 200 የፈረስ ጉልበት ቢልስ and ቢዝ የተሰኘው የመኪና ምርት፣ ከአንድ ዓመት በኋላ ደግሞ በጊዜው ከነበሩት የባቡር፣ የመኪና እንዲሁም የአውሮፕላን ምርቶች ሳይቀር በፍጥነቱ የማይወዳደሩት 140 ማይሎችን በሰዓት የሚነጉደውን የተሽከርካሪ ምርቱን ለገበያ በማቅረብ ቤንዝ ከዳይምለር እኩል ተፎካካሪና ተፈላጊ የመኪና አምራች ድርጅት ለመሆን ችሏል። ሳይታሰብ በመሃል የመጀመሪያው የዓለም ጦርነት ይፈነዳል። ሀገሪቱ የኢኮኖሚ ድቀት ውስጥ ገብታለች። በዚህም ሳቢያ ብዙ ፈተና የገጠማቸው ሁለቱ ኩባንያዎች በ1924 ዓ.ም. የምርት ቦታቸውን አንድ ላይ በማድረግ የየራሳቸውን የመኪና ምርት ለማምረት ያቅዳሉ። ብዙም ሳይቆይ ከ2 ዓመታት በኋላ ግን ድርጅታቸውን አንድ ላይ በመቀየጥ ዳይምለር ቤንዝ የተሰኘ የመኪና አምራች ድርጅት እንደ አውሮፓውያን አቆጣጠር በ1926 ዓ.ም. ይመሰርታሉ። ድርጅቱ የሚያመርታቸውን መኪኖችም ሜርሴዲስ ቤንዝ ብሎ ስያሜ ያወጣላቸው። ድርጅቱ ፈርዲናንድ ፖርቼ በተባለው ባለምጡቅ አእምሮ ኢንጂነር እገዛ ሜርሴዲስ ቤንዝ Type 630፣ Model SS፣ Model SSK የተሰኙ በጊዜው አስገራሚ የተባለላቸውን የመኪና ምርቶችን ለገበያ አቅርቧል። ካርል ቤንዝ ከድርጅቱ ምስረታ በኋላ ብዙም ሳይቆይ በ84 ዓመቱ ከዚህ ዓለም በሞት ይለያል። ድርጅቱ ግን አሁንም ቢሆን ምርቱን አጠናክሮ ለሕዝቡ ተደራሽ እንዲሆን ማድረጉን ቀጠለ። የጀርመኑ መሪ አዶልፍ ሂትለር በ1933 ዓ.ም. በአገሪቱ ስልጣን ከያዘ በኋላ የፖለቲካ የበላይነቱን ለማሳየት በየጊዜው ይጠቀመው የነበረው አንዱ መንገድ የሀገሩን የአውቶሞቢል ምርቶች በዓለም አቀፍ የፈጣን መኪና ውድድር መድረኮች ላይ በመላክ ነበር። በዚህም ሳቢያ ለዳይምለር ቤንዝ ድርጅት ጠቀም ያለ ክፍያ በመስጠት በዓለም አቀፍ የሞተር ስፖርት ውድድሮች ላይ እንዲሳተፉ እድሉን ይሰጣቸዋል። ከ1934 እስከ 1939 ዓ.ም. ያሉትን የግራንድ ፕሪክስ ዓለም አቀፍ ውድድሮች ላይ የሜርሴዲስን መኪኖች ሊገዳደራቸው የቻለ ተሽከርካሪ አልነበረም። በጊዜ ሂደትም የሜርሴዲስ ቤንዝ መኪኖች ለጀርመኑ መሪ ተወዳጅና ተመራጭ መኪኖች መሆን ጀመሩ። ሜርሴዲስ ቤንዝ 770 ፕሬዝዳንቱ ዘወትር የሚንቀሳቀስበት ቅንጡ መኪናው ነበረች። በ1939 ዓ.ም. ሁለተኛው የዓለም ጦርነት ሀገሪቱን እየናጣት ባለበት ወቅት የዳይምለር ቤንዝ ሙሉ ትኩረቱን ከ3000 እስከ 6000 ኪሎግራሞችን የሚመዝን ክብደትን ማንቀሳቀስ የሚችሉ የጦር መኪኖችን፣ ሰርጓጅ መርከቦችን፣ ታንኮችንና የተዋጊ አውሮፕላን ሞተር ኤንጂኖችን ማምረት ላይ ብቻ ነበር። እንደ አውሮፓውያን አቆጣጠር በ1942 ዓ.ም. ድርጅቱ ሙሉ ለሙሉ የቀድሞ የመኪና ምርቶችን ማምረቱን አቁሞ ነበር። የሰው ኃይል እጥረት አጋጥሞትም ስለነበር ኩባንያው በፋብሪካ ውስጥ ሴቶችን ቀጥሮ የሚያሰራበት ሁኔታ ተፈጥሮ ነበር። አለፍ ሲልም በጦር የተማረኩ ምርኮኞችን እንዲሁም በማጎሪያ ካምፖች ውስጥ የነበሩ አንዳንድ ታሳሪዎችን በማምጣት ከባድ በሆነ ሁኔታ ውስጥ በማድረግ በቀን ለብዙ ሰዓታት ያለ እረፍት እንዲሰሩ ይደረግ ነበር። ብዙዎችም በምግብ እጦት ወይንም በረሃብ ሳቢያ ሕይወታቸው እዛው ላይ አልፏል። ከጦርነቱ በኋላ ጀርመን በሌሎች ሀገራት ላይ ያደረሰችውን ጥቃት ብድር ለመመለስ በሚል የዳይምለር ቤንዝ ድርጅቶች በሌሎች ሀገራት ላይ ከፍቷቸው የነበሩት ቅርንጫፍ ካምፓኒዎቹ ሙሉ ለሙሉ በመወረሳቸው ኩባንያው በሀገሩ ጀርመን እንደገና ራሱን መገንባት ነበረበት። ካምፓኒው ራሱን መልሶ በማቋቋም የአምቡላንስ ፖሊስ መኪኖችንና የጋራ መጓጓዣ ተሽከርካሪዎችን ማምረቱን ይጀምራል። በ1947 ዓ.ም ዳይምለር ቤንዝ ወደ ቀድሞ አቋሙ በመመለስ የግለሰብ መኪኖችን በብዛት ማምረቱን ቀጠለ። በ1950ዎቹ ሜርሴዲስ ቤንዝ ቀድሞ የጠፋውን ስሙን አሁን በድጋሚ በሞተር ስፖርት መኪኖች ታሪክ በደማቅ ቀለም በመጻፍና በዓለም አቀፍ ዙሪያ የተሳኩ የሽያጭ ስራዎችን ማከናወን ቻለ። በ1954 ዓ.ም ካምፓኒው ከ1 ቢሊዮን ዶላሮች በላይ ትርፍን ወደ ካዝናው ማስገባት የቻለ ሲሆን በዓለም አቀፍ ዙሪያ አሉ ከሚባሉ የመኪና አምራች ድርጅቶች ተርታ ሊሰለፍ ችሏል። ይህ ሁሉ ስኬት ግን ገና ከጅማሮው ተስፋ ሳይቆርጥ ምጡቅ የፈጠራ ችሎታውን በመጠቀም ለዛሬዎቹ የመኪና ምርት መሰረትን የጣሉ የፈጠራ ውጤቶቹን ለዓለም እንካችሁ ባለው በካርል ቤንዝ ጥረት እንጂ ሌላ በማን ሊሆን ይችል ነበር? ለዛሬ ይዘን የቀረብንላችሁ ፕሮግራም ይህን ይመስል ነበር። በሌላ አዝናኝ ዝግጅት እስከምንገናኝ መልካም ጊዜን ተመኘን። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሌላ እንዲሰራላችሁ የምትፈልጉት ታሪክ ካለ በ comment section ላይ ይጻፉልን።